عليكم ورحمة الله وبركاته። ኢንሻአላህ በዛሬው አጭር ቆይታችን አንድ የሆነን ርዕስ በማንሳት በዛ ርዕስ ላይ ለመተዋወስ እንሞክራለን። ይህ ርዕስ የጀሃነም ሰዎች ጩኸት። ወላሂ ይሄንን ርዕስ ስመርጥ ወይም ደግሞ ሳመጣ ምናልባት ሰዎችን ወይም የአላሁ ስብሓነሁ ወተዓላ ባሮችን ከእርሱ ከአላሁ ስብሓነሁ ወተዓላ ራሕመት ወይም እዝነት ተስፋ ለማስቆረጥ አይደለም። ነዓም፣ አላሁ ስብሓነሁ ወተዓላ በቁርአኑ ነቢእ ዒባዲ አኒ አነ ልገፉሩ ረሒም ይላል። ለባሮቼ አሳውቃቸው እኔ አዛኝ እጅጉን መሐሪ የሆንኩኝ ጌታ ነኝ። እንደዚሁ ደግሞ ወአነ ዐዛቢ ሁወ አልዐዛቡ አልአሊም፣ እንደዚሁ ደግሞ ቅጣቴ እጅጉን የበረታ እጅጉን አሳማሚ ነው ሲል ይናገራል። ወመዓ ሃዛ ከዚህም ጋር አላሁ ስብሓነሁ ወተዓላ በተለያዩ ሐዲሰ ቁድስይ እንዲሁም በቁርአን አንቀጾች እንደዚሁ እጅጉን በጣም አዛኝ የሆነ ጌታ እንደሆነ ነግሮናል። ኢነ ረሕመቲ ሰበቀት ገደቢ ነው አላህ የሚለው፣ የኔ እዝነት ከኔ ቁጣ ትቀድማለች ነው አላሁ ስብሓነሁ ወተዓላ። ነዓም፣ በእርሱ በአላሁ ስብሓነሁ ወተዓላ ያለኝ ተስፋ ማናችንም ቢሆን እንደ ሙእሚን እንደ ሙስሊም የሚኖረን አመለካከት እርሱ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ አዝኖልን ሲያበቃ ጀነትን ያስገባናል የሚል ተስፋ ነው ያለን። ከዚህ ጋርም እንደዚሁ ደግሞ የእርሱ የአላሁ ስብሓነሁ ወተዓላን ቅጣት እንሰጋለን። ሊአነ ልሙእሚነ ዳኢመን የዒሹ በይነ ጀናሐይ አልኸውፊ ወረጃ። ሙእሚን የሆነ ሰው ሁሌም ቢሆን ሁሌም በህይወት እስካለ ድረስ በሁለት ክንፎች ነው እያንዣበበ የሚጓዘው። እነዚህ ሁለት ክንፎች አንደኛው ረጃ ይባላል፣ ሌላው ደግሞ ኸውፍ ነው። አንዱ ፍራቻ ነው። አላህን እየፈራ የእርሱን ቅጣት እየሰጋ፣ በሌላ ደግሞ በኩል የእርሱ የአላሁ ስብሓነሁ ወተዓላን እዝነት እየጓጓና ተስፋ እያደረገ ይኖራል። ወነሕኑ ከዛሊከ ላቡደ አን ነዒሸ በይነ ሃዘይን ልጀናሐይን። እኛም ልክ እንደዚሁ በእነዚህ በሁለት ክንፎች መካከል ወይንም እነዚህ ሁለት ክንፎችን ይዘን ልንጓዝ ልንበር ይገባል። አሕበቲ ፊላህ። ነገር ግን መቼም አላሁ ስብሓነሁ ወተዓላ ስለ በርካታ አይነት ሰዎች ቁርአን ውስጥ ታሪካቸውን አስቀምጧል፣ እውነታን ነግሮናል። መቼም ዝም ብሎ አይደለም አሕበቲ ፊላህ፣ በጭራሽ። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ማንንም ነገር አንዲትን ሐርፍ እንኳን ዝም ብሎ ለጫውታ ዝም ብሎ ያለምንም ቁም ነገር አያስቀምጥም፣ አላስቀምጥም። አላህ በቁርአን ውስጥ ካስቀመጣቸው እውነታዎች ውስጥ አንደኛውና ግንባር ቀደሙ በጀሃነም ውስጥ ያሉ ሰዎች ጩኸት፣ የእነርሱ የድረሱልኝ ጥሪ፣ የእነሱ ከፍተኛ የሆነ ጭንቀት ነው። أسأل ربي جل وعلا أن يقيني وإياكم من عذاب النار። አላሁ ስብሓነሁ ወተዓላ ሁላችንንም ከእሳት ቅጣት ሁላችንንም ይጠብቀን። أحبتي في الله። ነገር ግን ለመጠንቀቅ፣ ነገር ግን ከጀሃነም እሳት ለመራቅ ስለ ጀሃነም ሰዎች ቅጣት አስከፊነት ማወቅና መስማቱ አንገብጋቢ ነው። ወላሂ በተለይ ባለንበት ጊዜ እኔ በዚህ በጀሃነም ሰዎችን ጩኸት በምናገርበት ጊዜ ወላሂ ከእናንተ በስተፊት ራሴን ላዳምጠው እፈልጋለሁ። ራሴን ላዳምጠው እፈልጋለሁ። ወላሂ በመሰረቱ እነዛ በዱንያ ህይወታቸው ላይ መስራት የነበረባቸውን ስራ ሳይሰሩ መጥፎን ስራ ብቻ እየሰሩ የቆዩ የዘወተሩ የሆኑ ሰዎች ጩኸታቸው የሚጀምረው በእርግጥ ጀሃነም ከገቡ በኋላ አይደለም። ወላሂ ገና ገና ሩሓቸው ስትወጣ የሚያሰሙት ጩኸት አለ። አላሁ ስብሓነሁ ወተዓላ በሱረቱል ሙእሚኑን ግልጽ አድርጎ አስቀምጧል። ሐታ ኢዛ ጃአ አሐደሁሙል መውቱ ቃለ እሽ ረቢ እርጅዑን። ከነርሱ አንዳቸውን ለምን? ምክንያቱ ምንድን ነው? ለዐሊ አዕመሉ ሳሊሐን ፊማ ተረክት፣ እንደው በተውኩት ባሳለፍኩት ጊዜ መልካምን ብሰራ እርሱን እመኛለሁኝና መልሱኝ ይላል። ወላኪን ረቡ ጀለ ወዐላ የሩድ ወየቁል ከላ ከላ ኢነሃ ከሊመቱ ረድዕን ወዘጅርን ይላሉ ዑለማዎች። እቺ ተከልከል፣ ተቆጠብ፣ እንደዚህ የሚባል ነገር ጊዜው አልፏል ነው። በቃ ምንም መደራደሪያ ርዕስ የለውም፣ ቦታ የለውም።
ይሄ ተናጋሪ የሚናገረው ቃል እንጂ ምላሽ የሚያገኝ፣ ቁም ነገር ላይ የሚውል፣ ሚዛንን የሚደፋ የሆነ ቃል አይደለም። ይህን ጊዜ ነው የነሱ ጩኸት የሚጀምረው። ከዛ በኋላ አላሁ ስብሓነሁ ወተዓላ የቅያማ ዕለት ሰዎችን በአጠቃላይ ሰብስቦ ሲያበቃ فريق في الجنة وفريق في السعير፣ ከፊሎች ጀነት ከፊሎች ደግሞ የእሳት ናቸው ብሎ አላሁ ስብሓነሁ ወተዓላ ወስኖ ሲያበቃ ጀነት የሚገባው ጀነት ገብቶ አላህ ከነሱ ያድርገን። እሳት የሚገባውም እሳት ከገባ በኋላ ጀሀነም ውስጥ የገቡ አላህ የወሰነባቸው የፈረደባቸው የሆኑ ሰዎች የመጀመሪያ ጥሪያቸውን ያቀርባሉ። አላሁ ስብሓነሁ ወተዓላ ሱረቱል አዕራፍ ውስጥ ይህንን ግልጽ በሆነና በማያሻማ መልኩ አስቀመጠ። ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله قالوا إن الله حرمهما على الكافرين። የእሳት ሰዎች ወደ ጀነት ሰዎች፣ የጀነት ሰዎች ጀነት ገብተው የአላሁ ስብሓነሁ ወተዓላን ጸጋ መጎናጸፍን ሲጀምሩና ካዩ በኋላ የእሳት ሰዎች ደግሞ እሳት ገብተው የእርሱ የአላሁ ስብሓነሁ ወተዓላን አሳማሚ ቅጣት በቀመሱ ጊዜ ያኔ ጥሪያቸውን ያሰማሉ። ጥሪያቸው ምንድን ነው? ጥያቄያቸው ምንድን ነው? أن أفيضوا علينا من الماء أو مما رزقكم الله፣ አላህ ከሰጣችሁ ሲሳይ ወይንም ውሃ ለእኛ አቅምሱን፣ ካገኛችሁት ጸጋ ለእኛም አጎናጽፉን ብለው ጥያቄያቸውን ያቀርባሉ። ግን ምላሹ ምንድን ነው? ሙፈሲሮች ሲናገሩ ምን አሉ? የጀነት ሰዎች ጀነት ከገቡ በኋላ የእሳት ሰዎችም እሳትን ከገቡ በኋላ ሰውየው ወንድሙን አባቱን ይጠራል። ينادي أخاه أو أباه ይላል። ሰውየው አባቱን ወንድሙን ይጠራል። አኬሌ ሆይ እያለ ምን ያድርገው? ጥያቄው ምንድን ነው? أن أفيضوا علينا من الماء أو مما رزقكم الله፣ አላህ ከሰጣችሁ ሲሳይ ወይንም ከውሃ ትንሽን እንኳን አካፍሉን ሲል ይጠይቃል። قالوا የዛን ጊዜ አላሁ ስብሓነሁ ወተዓላ መልስ ስጡ ይላቸዋል። ለማን? ለጀነት ሰዎች ስጧቸው መልስ። ምላሽ ወደ እሳት ሰዎች ይነገራል። ምንድን ነው የሚሉት? قالوا إن الله حرمهما على الكافرين፣ إن الله حرمهما على الكافرين። አላህ እኮ እነዚህን ነገሮች ዛሬ በነዛ በከሃዲያን ላይ እርም አድርጎታል ነው። ኸላስ አቅምሱን የተወሰነም ቢሆን አጎናጽፉን የሚባል ነገር የለም ነው። እንደውም አላሁ ስብሓነሁ ወተዓላ በሱረቱል ካህፍ ውስጥ ሲናገር ምንድን ነበር ያለው? وإن يستغيثوا يغاثوا بماء كالمهل يشوي الوجوه። እንደው ድረሱልን፣ የተወሰነን ነገር አቅምሱን፣ እርዱን፣ ተባበሩን እንኳን ብለው ጥያቄን ቢያቀርቡ ልክ ፊትን እንደሚጠብስ እንደ ጋለ ነሐስ በሆነ መጠጥ እዛው ጀሀነም ውስጥ ባለው እንዲጠቀሙ ይደረጋል። አላሁ ስብሓነሁ ወተዓላ ምን ያህል የከፋ ምንኛ የከፋ መጠጥ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ይሄ የመጀመሪያው ጥሪ ነው። ይሄ የመጀመሪያው ጥሪ ነው። ጥሪው ምንድን ነው? ቅድም እንዳልነው ወይ መጠጥ ወይ ደግሞ አላሁ ስብሓነሁ ወተዓላ ካጎናጸፋችሁ ጸጋ አጎናጽፉን ነው የሚሉት። ነገር ግን ምላሹ እጅጉን ተስፋ አስቆራጭ ነው። ኢነ አላህ ሐረመሁማ ዐለል ካፊሪን። አላሁ ስብሓነሁ ወተዓላ በከሃዲያን ላይ እርም አድርጎታል። በዱንያ ሳሉ እነዛ ከሃዲያን አላሁ ስብሓነሁ ወተዓላ እንዳለው ወየእኩሉነ ከማ ተእኩሉ ልአንዓም፣ ከብቶች እንስሶች እንደሚመገቡት እንደሚበሉት ይበላል አላህ ስብሓነሁ ወተዓላ። ነገር ግን ወናሩ መስወን ለሁም፣ ለእነሱ መኖሪያ ምንድን ነው? አላህ ምንድን ነው መኖሪያቸው? እሳት ነው። አላህ ስብሓነሁ ወተዓላ አላህ ይጠብቅ። የመጀመሪያው ጥሪ ነው። ይሄ አልሆነም፣ ምላሽ ተስፋ የሚያስቆርጥ ነው። ጥያቄ ይቀርባል እንደገና። ጥያቄው ምንድን? ونادوا يا مالك ونادوا يا مالك ليقض علينا ربك። ሱረቱ ዙኽሩፍ ላይ አላሁ ስብሓነሁ ወተዓላ እነዛ ሰዎች ጀሃነም ከገቡ በኋላ የሚያቀርቡትን ጥሪ አስመልክቶ ሲናገር ምን አለ? ونادوا يا مالك፣ ማሊክ ሆይ ብሎ ይጣራል። من هو مالك? ማን ነው ማሊክ? ያ የጀሃነም ጠባቂ ነው። ጀሃነምን የሚጠብቀው መላኢካ ነው። እርሱን ይጠሩታል። ምን ብለው? يا مالك።
ስቃዩ ሲበረታባቸው እንዲወስንብን አስተላልፍልን መልእክት ይሉታል። ምክንያቱ ምንድን ነው? ለምንድን ነው የሚመኙት? ይሄ የሚፈልጉት ለምንድን ነው? ውስጡ ያለው ስቃይ አሰቃይቷቸው እኮ ነው። ወላሂ ሳይችሉ ስለቀሩ ነው። አስከፊ ስለሆነ ነው። ወላሂ ማሊክ ዘንዳ ጥያቄው ይቀርባል። يا مالك ليقض علينا ربك። 1000 ዓመት ያህል ዝም ይላል አሉ። እሱ መልስ አይሰጣቸውም አሉ አንዳንድ ሪዋያዎች። ሌሎቹ ደግሞ እስከ 40 ዓመታት ያህል ይህን ጥያቄ ካቀረቡ በኋላ ዝም ይላል አሉ። አይጨንቅም እንዴ? ጥያቄን አቀረብክ፣ ነገር ግን ምላሽ የለም። ያለህበትን አሕዋል አስታውሰው። አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ከጀሃነም ያርቀን። بارك الله فيكم። ليقض علينا ربك። ምላሽ ይመጣል ከስንት ጊዜ በኋላ? ከ1000 ዓመት በኋላ። አስበው እስኪ አጭር መልስ፣ አጭር መልስ። ያ መልስ ምንድን ነው? قال እሽ إنكم እናንተ እዚሁ የምትቆዩ ናችሁ፣ እዚሁ የምትዘወትሩ ናችሁ። ሌላ ምላሽ የለም። ያ ሱብሃንአላህ። ይሄ ሁለተኛው ጥሪያቸው ነበር። ሁለተኛው ጥሪያቸው ነበር። ከዚህ በኋላ ሌላ ሙከራ ይደረጋል። እንግዲህ የመጀመሪያው ሙከራ ምንድን ነበር? እነዛ ሰዎች የጀሃነም ሰዎች የጀሃነም ህይወት እነርሱ እንደሚያስቡት እንዳልሆነ ተረድተዋል። እንደው ስቃዩ ሲበረታባቸው ውሃ እንኳን አግኝተው የሚያስታግሱበት፣ ምግብን እንኳን አግኝተው የሚያቀሉበት መስሏቸው ነበር። ግን የለም ተባሉ። እሺ እንደው ካልሆነ ሁለተኛው አማራጭ ምንድነው? ሞት ነው። ሞተን እንገላገል ነው። ሊየቅዲ ዐለይና ረቡክ። ያስ ሆነ እንዴ? ሆኗል እንዴ? أحبتي في الله አልሆነም። ወላሂ ماذا قال لهم؟ قال إنكم ماكثون እናንተ ዘውታሪዎች ናችሁ ሕያው ሆናችሁ ሳለ። ከዚህ በኋላ ሌላ ጥያቄና ሌላ ጩኸት ይመጣል፣ ሌላ ጥሪ ይቀርባል። ያ ጥሪስ ምንድን ነው? አላሁ ስብሓነሁ ወተዓላ በቁርአን ውስጥ አስቀምጧል። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب، يوما من العذاب። يا سبحان الله، نسأل الله السلامة والعافية። አላሁ ስብሓነሁ ወተዓላ ሲናገር ምንድን ነው ያለው? እነዛ እሳት ውስጥ ያሉ ሰዎች አሉ وقال الذين في النار لخزنة جهنم ለጀሃነም ዘቦች ለጀሃነም ጠባቂዎች ይሏቸዋል። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب، يوما من العذاب። ለጀሃነም ያሉ ሰዎች ለጀሃነም ጠባቂዎች ጥያቄን ያቀርባሉ። ምን አሉ? እንደው ጌታችሁን ለምኑልን፣ ጌታችሁን ጠይቁልን፣ ለአንድ ቀን ያህል፣ ለአንድ ቀን ያህል እንኳን ይህንን ቅጣት ያስታግስልን ብለው ይጠይቃሉ። ለአንድ ቀን ብለው የሚጠይቁት እኮ ይህ ማስታገስ ለዘላለም የሚኖሩበትን ህይወት ነው። ለዘላለም የሚቆዩበትን ህይወት ነው። ስቃይ ነው፣ መከራ ነው። እንደው ጌታችንን ለአንዲት ቀን እንኳን ያህል፣ አንድ ቀን ማለት አሉ አንዳንድ ሙፈሲሮች ሲናገሩ ይሄ በዱንያ የምንኖረውን ቀን ነው አሉ። ለምን እዛ ሌሊት የሚባል ነገር የለም። ለአንድ ቀን ያህል የጀሃነም እሳት የጀሃነም ቅጣት እንዲቀልልን ጌታችሁን ጠይቁልን። يخفف عنا يوما من العذاب። قال أولم تك تأتيكم رسلكم بالبينات። እንዴ ቆይ እናንተ ዱንያ ላይ ሳላችሁ ጀሃነም የሚባል እኮ ዓለም አለ፣ ጌታ አላሁ ስብሓነሁ ወተዓላ ያዘው ቅጣት አለ፣ ያዘጋጀው ቅጣት አለ ብለው የሚያስጠነቅቁ ሰዎች አልመጡላችሁም እንዴ? አልነበሩም እንዴ? መጥቶ አልነበረም እንዴ? قالوا أولم تك تأتيكم رسلكم بالبينات በማስረጃ መላእክቶች እናንተ ዘንዳ ይመጡ አልነበረም እንዴ? قالوا بلى بلى፣ አሁን እንዴት አይመጡ ነበር? ግን እናስተባብላቸው ነበር። قالوا فادعوا እንግዲያውስ ጩሁ ለምኑ። ግን وما دعاء الكافرين إلا في ضلال። የነዛ የከሃዲያን ጩኸትና ጥሪ፣ የድረሱልኝ ጩኸት፣ የድረሱልኝ ጥያቄ በአጠቃላይ ከንቱ እንጂ ምላሽ የማያገኝ እንጂ የላኩ አይደለም ይባላል። በዚህ አይነት ቅጣት ነው አላሁ ስብሓነሁ ወተዓላ እነዛን ከሃዲያኖችን የሚያስጠነቅቀው። ይህ ብቻ አይደለም። ከዚህ በኋላ እነዛ ከሃዲያኖች መልሰው ሌላ ጥያቄ ያቀርባሉ። አራተኛ ሙከራ። የመጀመሪያው ምግብ መጠጥ ፍለጋ ነበር። ከዛ በኋላ ሞትን ፍለጋ ነው፣ አልተሳካም። ሶስተኛው ደግሞ ለአንድ ቀን እንኳን ያህል ቅጣቱ እንዲቀል ነው፣ ግን አልሆነም። ከዚህ በኋላ ሌላ ጥያቄ ይመጣል። ምን ይላሉ? ቃሉ ረበና ገለበት ዐለይና ሽቅወቱና፣ ገለበት ዐለይና ሽቅወቱና፣ ጌታችን ሆይ ይላል። ረበና ጌታችን ሆይ። እስካሁን ድረስ መጀመሪያ ጥሪ የቀረበው ለማን ነው? መጀመሪያ ለጀነት ሰዎች ነው። ከዛ በኋላ ለማን ነበር ጥሪው? ለማን ነበር? ለማሊክ ነበር። ሶስተኛው ጥያቄ ለማን ነበር? ለጀሃነም ዘበኞች ነበር። በአጠቃላይ አሁን ለማን ሆነ? ቀጥታ ቀጥታ ወደ አላህ ሆነ። ምን አሉ? ቃሉ ረበና ገለበት ዐለይና ሽቅወቱና ወኩና ቀውመን ዳሊን። ጌታችን ሆይ እድለቢስነታችን እኮ አሸነፈን። እድለቢሶች ነበርን፣ የማንሰማ ሰዎች ነበርን፣ የማንገዝ ሰዎች ነበርን። ወኩና ቀውመን ዳሊን፣ እኛ እኮ የጠመመን ህዝቦች ነበርን ብለው ይናገራል። ኢዕቲራፍ ይጠቅማል እንዴ ታዲያ? የዛን ጊዜ ጥፋተኞች ነበርን ቢሉ ይጠቅማል እንዴ? የለም ወላሂ። ቃሉ ረበና ገለበት ዐለይና ሽቅወቱና ወኩና ቀውመን ዳሊን። እናስ ረበና አኽሪጅና ሚንሃ፣ ጌታችን ሆይ እባክህን ጌታችን ሆይ ከዚህ አውጣን። ፈኢን ዑድና ፈኢና ዛሊሙን፣ ድሮን ሰራው የነበረውን ነገር መልሰን ዱንያ ላይ ብንሄድና የሰራን የሆነ እንደሆነ በእርግጥም እኛ በደለኞች ነን ብለው ይናገራሉ። ይህን ጊዜ የመጨረሻው ምላሽ ይመጣል። ቃለ እኽሰኡ ፊሃ ወላ ቱከሊሙን፣ እዛው ጀሃነም ውስጥ እድለቢስ ሆናችሁ ኑሩባት፣ እኔን አታናግሩኝ ብሎ አላሁ ስብሓን አትናገሩ፣ ምንም ጥያቄ አታቅርቡ የሚል ምላሽ ይመጣላቸዋል። እነዚህ አራቱ የጀሃነም ሰዎች የሚያቀርቧቸው ጩኸቶችና ጥያቄዎች ናቸው። ግን ጥያቄዎቻቸው በአጠቃላይ አንድም አርኪ ምላሽን አላገኙም። እነዚህ ሰዎች ለጀነት ሰዎች ጥያቄን ያቀረቡ ምላሽ አልመጣም። ለማሊክ ጥያቄያቸውን አቀረቡ፣ እርሱ ዘንድም ምላሽ አላገኙም። ለጀሃነም ዘበኞች በአጠቃላይ ምናልባት ከአንዱ አንዱ ቢራራ ብለው ጥያቄን አቀረቡ። ግን ይሆናል እንዴ? አይሆንም። ሁሉም አንድ ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩመሩን። አላህ አድርጉ ያላቸውን ፈጽሙ ያላቸውን ፈጽመው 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 የሚዘነጉና የሚያምሱ አይደሉም። ወላሂ ሁሉም ምላሻቸው አንድ ነው። ያን ጊዜ የመጨረሻ ሙከራ ወደ አላሁ ስብሓነሁ ወተዓላ ጥሪን ማቅረብ ነው። ረበና አሉ። መጀመሪያ ለአላሁ ስብሓነሁ ወተዓላ ያዝንላቸው ዘንዳ ምክንያትን አቀረቡ። ጌታችን ሆይ እኛ እኮ እድለቢስ ስለሆንን ነው፣ ነፍስያችን አሸንፋን ነው፣ አጥፍተናል፣ በደለኞች ነበርን፣ ግን አሁን መልሰን እንደገና እድል ይሰጠን ይላሉ። አላሁ ስብሓነሁ ወተዓላ የማያዳግም ምላሽ ይሰጣቸዋል። ቃለ እኽሰኡ ፊሃ ወላ ቱከሊሙን። እነዚህን አራት ጥያቄዎችና ምላሾች አላሁ ስብሓነሁ ወተዓላ በሱረቱ ፋጢር ውስጥ ሰብስቦ አስቀምጧቸው ይገኛል። አላህ ምን አለ? ወለዚነ ከፈሩ ለሁም ናሩ ጀሃነም። እነዛ የካዱ ሰዎች የአላህን አንድነት፣ የአላህን ጌትነት፣ የአላህን ብቸኛ ተመላኪነት ያስተባበሩ የሆኑ ሰዎች፣ የሸመጠጡ የሆኑ ሰዎች፣ እምቢ ያሉ የሆኑ ሰዎች ለሁም ናሩ ጀሃነም፣ ለነሱ የጀሃነም እሳት አለችላቸው። አላሁ ስብሓነሁ ወተዓላ መጀመሪያ ላይ እነሱ ምግብ ፈልገው ነበር። ምግብ መጠጥ የሚባል ነገር የለም ነው። የለም፣ ምግብ የለም፣ መጠጥ የለም። የእናንተ ምግብ የእናንተ መጠጥ እዛው ጀሃነም ውስጥ የሚፈበረኩ፣ እዛ ውስጥ የሚገኙ፣ እዛ ውስጥ የሚፈሱ የተለያዩ አስከፊና አሰቃቂ የሆኑ ነገሮች ናቸው። ሌላ ነገር የለም። ነስአሉላህ ሰላመተ ወልዓፊያ። የዚህን ጊዜ ወለዚነ ከፈሩ ለሁም ናሩ ጀሃነም ደግሞ ምን ቀጥሎ አላህ ላ ዩቅዳ ዐለይሂም ፈየሙት። ጥያቄያቸው ምንድን ነበር? ያ ማሊክ ሊየቅዲ ዐለይና ረቡክ፣ ማሊክ ሆይ ጌታ በእኛ ላይ የሞት ፍርድን ይወስንብንና ይለቅልን ነበር፣ ይብቃን ነበር ያሉት። እዚህ ጋር አላህ ምን አለ? ላ ዩቅዳ ዐለይሂም ፈየሙት፣ እንደው እንዳይሞቱ ደግሞ የሞት ውሳኔ አይወሰንባቸውም አላህ ስብሓነሁ ወተዓላ። ይልቁንስ 3 ቀን፣ 24 ሰዓት፣ 72 ሰዓት፣ 12 ሰዓት ብዙ ይለፈፋል። ይስማሙና ከዛ በኋላ መጥተው እንደገና ይፋጫሉ። እዛ ግን እንደዚህ የሚባል ነገር የለም ነው። ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ፣ ከነሱ ቅጣቷ የሚቀልላቸው የማይሆንም ነው። በቃ ከላስ ቀጥታ መቃጠል ነው። ያ ሱብሓነላህ። ከዛሊከ ነጅዚ ኩለ እንደዚሁ አመፀኛ ከሃዲ የሆነን ሁሉ በዚህ መልኩ አሳረን እንቀጣ አላህ ሱብሓነሁ ወተዓላ እንቀጣለን። ቀጥሎ ምን አለ? ወሁም የስጠሪኹነ ፊሃ፣ ጀሃነም ውስጥ ሆነው ይንጫጫሉ፣ ይጮሃሉ። አላህ ሱብሓነሁ ወተዓላ ወሁም የስጠሪኹነ ፊሃ፣ እነርሱ ጀሃነም ውስጥ ሆነው ይጮሃሉ። ረበና ጌታችን ሆይ የሚል ጥሪ ያቀርባሉ። ምን ይሁን? አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል። ቀደም ሲል በዱንያ ህይወት ሳለን ስንሰራ የነበረውን ጥፋት እርሱን ትተን ከዚህ ያወጣን የሆነ እንደሆነ መልካም ስራን እንሰራለን፣ ብቻ ከዚህ አውጣን ጌታችን ሆይ ይላሉ። ቅድም ያልነው ተመልሶ ነው የመጣው እዚህ። አወለም ኑዐሚርኩም ማ የተዘከሩ ፊህ መን ተዘከረ ወጃአኩም ነዚር። ይህ እንግዲህ ለሁላችንም ነው፣ በዱንያ ህይወት ላለ ሰው በአጠቃላይ። አወለም ኑዐሚርኩም፣ እንደው በዱንያ ሳላችሁ በቂ የሆነን ጊዜ አልሰጠናችሁም እንዴ? የሚገሰጽ የሆነ ሰው ሊገሰጽበት የሚችለውን፣ የሚመከር የሆነ ሰው ሊመከርበት የሚችለውን ያህል ጊዜ ሰጥተናችሁ አልነበረም እንዴ? ወጃአኩም ነዚር፣ እንደዚሁ ደግሞ አስጠንቃቂ መጥቷችሁ አልነበረም እንዴ ይባላል። ፈዙቁ ፈማ ሊዛሊሚነ ሚን ነሲር። እናም አሁን መጮኻችሁ ጥቅም አልባ ነው። ጩኸታችሁ ተደማጭነት የለው። ጥያቄዎቻችሁ በአጠቃላይ አመርቂ የሆነ ምላሽን እናንተ እንደምትፈልጉት አያገኙም። እንግዲያውሳ ፈዙቁ ፈማ ሊዛሊሚነ ሚን ነሲር። አጂብ ነው የአላህ አገላለጽ፣ ወላሂ በጣም ነው የሚገርመው። እዚህ ጋር አሁን ቅመሱ ነው አላህ የሚለው፣ ቅመሱት፣ ቅመሱት፣ የጀሃነምን ቅጣት ቅመሱት። ፈማ ሊዛሊሚነ ሚን ነሲር፣ ለነዛ እኮ ለበደለኞች ማንም ረዳት የላቸውም። አላህ ቅመሷት ይላል። እዛው ኑሮ፣ እዛው ዘላለም የሚኖሩበትን ኑሮ ቅመሱት ነው አላህ የሚላቸው። ፈጽሞ የማይለወጥ፣ ሁሌም ቢሆን የሚያሰቃይ፣ ሁሌም ቢሆን የሚያሳርር፣ ሁሌም ቢሆን የሚያስጨንቅ እጅጉን የከፋ የሆነ ህይወት። ኢዘን አላሁ ስብሓነሁ ወተዓላ በቁርአኑ ነቢእ ዒባዲ አኒ አነ ልገፉሩ ረሒም ሲል እንደው ለባሮች ያሳውቃቸው እኔ አዛኝ ሩህሩህ የሆንኩ ጌታ ነኝ ብሎ ሲያበቃ ወአነ ዐዛቢ ሁወ ልዐዛቡ ልአሊም፣ ደግሞ ቅጣቴ እጅጉን አሳማሚ ነው ብሎ ሲናገር የፈለገው እንዲህ አይነቱ ቅጣት ነው። አሕበቲ ፊላህ፣ ያ ሰዎች የገቡበት የሆነ እንደሆነ አጂብ ነው ወላሂ። ረሱል ዓለይሂ ሰላቱ ወሰላም እኮ በሐዲሳቸው ሰውየው አሉ ጀሃነም እሳት ውስጥ ዱንያ ላይ በጣም ሲጠቀም የነበረ፣ በጸጋ ተከቦ የነበረ፣ ባለሀብት የነበረ፣ ሴቱ ምኑ ምኑ ያልቀረበት የነበረ የሆነ ሰውዬ ነገ የውመል ቂያማ አንድ ጊዜ ጀሃነም ውስጥ አስገብቶ ቢያወጣውና በዱንያ ላይ ምን ያህል ትጠቀም ነበር፣ ምን ያህል ጸጋ ነበረ፣ እንዴት ነበር ታስታውሳል? ኧረ አንድ ቀንም ነው። የምን ጸጋ? ጸጋ የሚባል ነገር እኔ አጋጥሞኝ አያውቅም ብሎ ሽምጥጥ የሚያደርጉ ተመልከት። ይህን ያህል የከፋ ነው የጀሃነም እሳት፣ ሁሉን መልካም ነገር የሚያስረሳ የሆነ ነው። የቀመስካቸውን፣ የበላሃቸው፣ የጠጣኸውን፣ ያሳለፍከውን መልካም ጊዜ በአጠቃላይ በለሕዛ በለሕዛ በጥቂት በማይክሮ ሰከንዶች የሚያስረሳ የሆነ እጅጉን አስከፊ ቅጣት ነው። ሱብሓነላህ። ይህንን ነው አላህ ወአነ ዐዛቢ ሁወ ልዐዛቡ ልአሊም፣ የኔ እኮ ቅጣት እጅጉን አስከፊ ነው ብሎ የሚናገረው ይህንን ነው። ትልቁና ዋነኛው ጥያቄ ምንም እንኳን እነዚህ ቁርአን አንቀጾች የሚናገሩት ስለነዛ ስለ ከሃዲያኖች ቢሆንም እኛ ግን ከእንዲህ አይነቱ አስከፊ የሆነ ቅጣት እንድናመልጥና እንድንሸሽ ብሎ ነፃ ወጥተን ጀነት የሚያስገባንን ስራ ምን ያህል እየሰራን ነው? ፈፊሩ ኢለላህ፣ ፈፊሩ ኢለላህ። ከዛ በስተፊት ሁክሙ ሳይመጣ፣ ጥያቄዎች ምላሽን የሚያጡበት ጊዜ ሳይመጣ፣ ጩኸቶች አዳማጭን የሚያጡበት ጊዜ ሳይመጣ ከዛ በስተፊት ወደ አላህ መሸሽ ነው። ወደ አላህ መሸሽ ነው። ያኔ ለካ ዱንያ ላይ እኮ ሳለን እንዲህ አይነት ነገሮች እንሰማ ነበር፣ እናዳምጥ ነበር ብሎ ከመቆጨት ከነፍስያዬ ጀምሮ ዛሬ ለምን አንቆጭ? ፈሰተዝኩሩነ ማ አቁሉ ለኩም፣ ፈሰተዝኩሩነ ማ አቁሉ ለኩም፣ እንደው የምነግራችሁን ወደፊት ታስታውሳላችሁ፣ ታስታውሳል አይቀርም። ሁላችንም አላህ ያለውን ነገር እናስታውሳለን። ነቢያቶች ሲያስተምሩ የነበረው፣ ሲገስጹ የነበረውን፣ ሲናገሩ የነበረውን በአጠቃላይ የምናወሳበት የምናስታውስበት ጊዜ ሩቅ አይደለም። ግን በአንጻሩ ግን በአንጻሩ አላሁ ስብሓነሁ ወተዓላ ለነዛ መልካም ለሰሩ ለሆኑ ሰዎች የማያውቀውን ነገር የምታገኝበት የሆነ ቦታ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ ልብ ላይ ፈጽሞ ዝው ብሎ የማያውቅ ነገር ሁሉ ያቀፈ የሆነን ጀነት አላሁ ስብሓነሁ ወተዓላ ለመልካም ሰሪዎች፣ ለሙእሚኖች፣ ለደጋግ ባሮቹ ደግሞ አዘጋጀ። አላህ ከነሱ ያድርገን። አላሁ ስብሓነሁ ወተዓላ ወደ እሳት ዞር ብለው ሳያዩ ጀነትን ቀጥ ብለው ከሚገቡ ባሮቹ አላህ ያድርገን። አላህ ለእነሱም ትልቅ ሽልማት አዘጋጅቷል። ነገር ግን ቅድም እንዳልነው ወላሂ ፈወላሂ ዓላማው ከአላሁ ስብሓነሁ ወተዓላ ጸጋ ተስፋ ለማስቆረጥ አይደለም። የአላሁ ስብሓነሁ ወተዓላን እሳት ብቻ ቅጣት ብቻ ለማስታወስ አይደለም። ነገር ግን መልካምን ከማሰብ ነው። ወላሂ ዝንጉዎች ነን፣ ተዘናግተናል። ምናልባት ይህን በምንሰማ በምናስታውስ ጊዜ እንደው መለስ ካልን እንኳን ተብሎ ነው። ወላሂ ነዓም፣ አላሁ ስብሓነሁ ወተዓላ እጅጉን አዛኝ የሆነ ጌታ ነው። አላሁ ስብሓነሁ ወተዓላ በእዝነቱ ካከበባቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ከእሳት ነፃ ካረጋቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ለጀነት ብቁ ካደረጋቸውና ያለምንም ቅጣት፣ ያለምንም ሒሳብ፣ ያለምንም ጭንቀት እኛንም አሕባቦቻችንም ከሚገቡ ያድርገን። أحبتي في الله، نسأل الله سبحانه وتعالى أن يطهر قلوبنا من النفاق، وأعمالنا من الرياء والسمعة، وألسنتنا من الكذب، وأعيننا من الخيانة، إنه ولي ذلك والقادر عليه. اللهم أعتق رقابنا ورقاب آبائنا وأمهاتنا وإخواننا ومشايخنا وأحبابنا كلهم من النار. اللهم أعتقنا من النار. اللهم أدخلنا الجنة دار الأبرار يا ذا الجلال والإكرام. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.